ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 14 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ነሐሴ 14 ቀን 2053 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
ጀግና ሲሉ ጀግና ስንል በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
ህልማችን የአማራን ሕዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስ ቴክኖሎጂ ባለቤት ማድረግ ነው ሲሉ የፋኖ አመራሮች ገለጹ። ይህን ያሉት የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል በተመረቀበት ዕለት ነው። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸው በታሪክ ተነግሯል። ህልመኛው አጼ ቴዎድሮስ በዘመናቸው 200 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውን ደጋግመን አንብበናል። የጋፋት ፕሮጀክት ውጤት የሆኑት ሴባስቶፖል እና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልመኝነት በመጻፍም በዘርም የታደልን በተግባር መስራት ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለራዕይ መሪዎች ጥበበኞች ልጆች ነን። በዘመናችን የዘሪሁን 13 የሳይንስና የጦር መሳሪያዎች ምርምር ማዕከልን ከፍተን 11 ወራትን ተጉዘናል። ድንቅ ድንቅ ውጤቶችን አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምርም ጀምረናል ሲል የአማራ ፋኖ በጎጃም ሰብሳቢው አክለዋል። መዳረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መዳረሻችን ሳይሆን የጠቆምንበትን ጣታችን ጫፍ ላይ ነው። ግራ የምትጋቡት የማይገባችሁም ለዚህ ነው ያለ ሲሆን እንደዚሁ ሁልጊዜ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። እድሜ ይስጠን እንጂ የአማራ አንገቱን ከፍ አድርጎ ኢትዮጵያ እንደ ድሮ ታፍራና ተከብራ የምትኖርበት ጊዜ ሩቅ አይሆንም ሲል የፋኖ አመራሩ አክለዋል። የብልጽግና አገልጋይ የሆነ የሚሊሻ ኃይል በገፍ እየፈረሰ የአማራ ፋኖ በጎጃምን እየተቀላቀለ መሆኑ ተገለጸ። 24 ሚሊሻና አንድ የመከላከያ አባል የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የአቤ ጉበኛ ብርጌድን ከነሙሉ ትጥቃቸው ተቀላቅለዋል። ለወለጋ ክፍለ ሀገር ነዋሪዎቹ የጥንቃቄ መልእክት ተላለፈ። ከወራቶች በፊት ምስራቅ ወለጋ ዞን ኪረሙ ወረዳ ሃሮ አዲስ ዓለም ከተማ በመምጣት አማራ በሙሉ ከሞፈርና ቀንበር ውጭ በትከሻው እንዳይዝ እናደርገዋለን ብሎ ፎክሮ ከተመለሰም በኋላ እንደሚታወቀው ኪረሙ ወረዳ ለወራቶች የዘለቀ ከባድ ጦርነት አስተናግዳለች። የአማራ ሕዝብ ሀብት ንብረት አብዛኛው እየተዘረፈ ወደ ኪረሙ ከተማ እየተጋዘ ሲሆን መውሰድ ያልቻሉትን እያቃጠሉ መሆኑ ታውቋል። ኮሚሽነሩ ራሱ አራርሳ መርዳሳ በዛሬው ዕለት ደግሞ ሆሮ ጉዱሩ ወለጋ ዞን ጃርጅጋ ጃርዴ ወረዳ በመገኘት ጽንፈኛው ላይ የማያዳግም እርምጃ እንወስዳለን፣ ለዚህ ደግሞ የአካባቢ ማህበረሰብ ከጎናችን ሆናችሁ አስፈላጊውን ትብብር እንድታደርጉልን እናሳስባለን ሲል በግልጽ ተደምጧል።
በአገዛዙ ለመስከረም የተቀጠረው የደሞዝ ጭማሪ ዝቅተኛ ለሚያገኙት በጣም ትንሽ 26%፣ በከፍተኛ እርከን ለሚገኙት ደግሞ 81% መሆኑ የቁጥር ለውጥ ከመሆን ሌላ የዋጋ ግሽበቱን እና ሆን ተብሎ የተደረገውን የብር የመግዛት አቅም ማሽቆልቆል ያስከተለውን የኑሮ ውድነት በ1% እንኳ ያቃልለዋል ተብሎ አይጠበቅም። በሌላ በኩል ደግሞ ቃል እየገባ የሚያፈርሰው አገዛዝ የደሞዝ ጭማሪ ያለውን በወቅቱም ያደርገዋል ተብሎ አይጠበቅም ተብሏል። ሰሞኑን የቫት ግብርን ለማሳደግ ተወሰነ የተባለውና በማግስቱ እንደማይደረግ የተሰጠው መግለጫ የሕዝብን አስተያየት ለማወናበድና አገዛዙን ለሕዝብ ያሰበ ለማስመሰል የቀረበ ተራ ፕሮፓጋንዳ ነው ተብሏል።
ኡጋንዳ ከአሜሪካ የሚባረሩ የሶስተኛ አገር ስደተኞችን ለመቀበል ከዋሽንግተን ጋር ስምምነት መድረሷን ሲቢኤስ ማክሰኞ ሰነዶችን ጠቅሶ ዘግቧል። የዶናልድ ትራምፕ አስተዳደር ትችትና ተቃውሞ ቢያጋጥመውም ጥገኝነት ጠያቂዎችን ከሀገር ለማባረር የሶስተኛ ሀገር ሰፈራ ስምምነቶችን በማድረግ ላይ ነው። ጥገኝነት የጠየቁትን አፍሪካውያንና እስያውያን ስደተኞችን የወንጀል ታሪክ እስከሌላቸው ድረስ ቁጥራቸው በውል ያልተገለጸ አፍሪካውያንን እንደምትቀበል ኡጋንዳ ጋር የተደረገው ስምምነት ያሳያል። ቢያንስ 12 አገሮች የራሳቸው ዜጋ ያልሆኑ ስደተኞችን ተቀብለው ለመውሰድ ተስማምተዋል ተብሏል። በዚህ ወር መጀመሪያ ላይ የኡጋንዳ ጎረቤት ሩዋንዳ እስከ 250 የሚደርሱ ተፈናቃዮችን ለመቀበል ከአሜሪካ ጋር ስምምነት አድርጋለች። የሩዋንዳ መንግስት ቃል አቀባይ ለሰፈራ የተመረጡትን እያንዳንዱን ስደተኛ መዝገብ እየመረመርን የምናጸድቀው ነው ብሏል። በሐምሌ ወር የአሜሪካ የአገር ውስጥ ደህንነት ክፍል አምስት አደገኛ ወንጀለኞችን ወደ ኢስዋቲኒ ደቡባዊ አፍሪካ የምትገኝ ትንሽ ግዛት ካሰፈረ ከሳምንታት በኋላ ስምንት ሌሎችን በእርስ በርስ ጦርነት ወደምትናጠው ደቡብ ሱዳን መላኩ ይታወሳል። ከኢስዋቲኒም ሆነ ከደቡብ ሱዳን ጋር የተደረጉ ስምምነቶች ዝርዝር ባይገለጽም የአሜሪካ መንግስት ቀደም ሲል ለደቡብ ሱዳናውያን ቪዛዎችን በሙሉ የሰረዘ ሲሆን አዳዲስ አገልግሎቶችን አግዶ አገሪቱ የተባረሩ ዜጎችን ለመቀበል ሙሉ በሙሉ ከተባበረች በኋላ ብቻ እርምጃው ሊከለስ ይችላል ብሏል። ናይጄሪያ ከአሜሪካ የሚባረሩ የውጭ ዜጎችን እንደማትቀበል መግለጿን በማክሰኞ ዜና ዘገባችን መቅረቡ ይታወሳል።
የዕለቱ ዜና በዚያ አበቃ።
የደሞዝ ጭማሪ የተባለውንና የኢትዮጵያን የአረብ ሊግ አባል ለማድረግ በአገር ጠላቶች የተጀመረውን ጸረ ኢትዮጵያ ቅስቀሳ አስመልክቶ የቀረበ የዜና ትንታኔ ነው።
አገዛዙ የደሞዝ ጭማሪ ላደርግ ነው በሚል በሕዝብ ዘንድ ማደናገሪያ እየፈጠረ መሆኑ ተገለጸ። ትላንት የወጡ መረጃዎች እንዳሳዩት አገዛዙ የደሞዝ ጭማሪ አደረግኩ ሳይሆን ማለት ያለበት በደሞዝ ጭማሪ ስም ሰራተኛውን አጓጉቼ ሸወድኩት ነው ተብሏል። በሰንጠረዡ ላይ እንደሚታየው የተጣራው የደሞዝ ጭማሪ ከታክስ ውጭ በ1500 እና በ2000 ብር መካከል የሚገኝ አሃዝ ሲሆን ይህ መጠን ነው የሰራተኛ የኑሮ ውድነት ይቀንሳል ተብሎ የሚታሰበው። ይህን ተከትሎ የሚመጣውን የገንዘብ ግሽበት ደግሞ ሲታሰብ አገዛዙ ውሳኔው እንደማያጣራ እና እንደማያበላ ግፈው አይነት እንደሆነ መረዳት አለብን ሲሉ የመንግስት ሰራተኞች ቅሬታቸውን አቅርበዋል። የብልጽግና ካድሬዎች ግን ሰራተኛውን በአንዴ ወደ እነሱ የኑሮ ደረጃ ከፍ እንደሚል እየነገሩ ሲሆን አንድ ሰራተኛ በካድሬ ደረጃ ኑሮ ከፍ እንዲል ከተፈለገ ዝቅተኛው ክፍያ 50,000 ብር ሊሆን ይገባል። ምክንያቱም የካድሬ ዝቅተኛው የክፍያ መጠን 50,000 ብር ነው ብለዋል። ለአጠቃላይ የሰራተኛውን ልብ ለማማለል ተብሎ የታሰበው ሴራ በህዝብ ላይ መቀለድ ሲሆን ከኋላ ባት ከ15% ወደ 17.5% ከፍ ለማድረግ ረቂቅ ህግ አዘጋጅቶ የኑሮ ውድነት፣ የሸቀጣሸቀጥ ዋጋ ከ200% በላይ ሆኖ ወደፊት የሚጨምር ሲሆን የብር የመግዛት አቅም በ150% ወርዶ ገና በመውረድ ላይ እንደሚገኝና የመብራትና የቴሌ ውሃ እንዲሁም የተለያዩ መሰረታዊ አገልግሎቶች ክፍያ በየቀኑ እየናረ ሲሆን የቤት ኪራይ ሰማይ ነክቶ ጭማሪውን ተከትሎም በእጥፍ ለመጨመር እቅድ እንደተያዘበትም ተወስቷል። ነጋዴው የሸቀጦችን ዋጋ በእጥፍ ለመጨመር አሰፍስፎ እየጠበቀ ሲሆን የልጆች ትምህርት ቤት ክፍያ እጅግ የናረ ሆኖ በየቀኑ እየጨመረ ከደሞዙ ይልቅ የኑሮ ውድነቱን ማቅለያ ቢደረግ የተሻለ እንደሚሆንና ይልቁንም ፖለቲካዊ ነገር ለመስራት ሲፈለግ ይህ ነገር መደረጉ ለሰራተኛው ምንም አይነት ጠብ የሚል ትርፍ እንደሌለውም ጨምረዋል። መጨረሻ ላይ ለሰራተኛው የሚደርሰው ክፍያ ከድሮው ያልተለየ በማይሆንበት ሁኔታ እንዴት ትርጉም ያለው ጭማሪ ሊሆን ይችላል? እንዴትስ ትርጉም ያለው ኑሮ መኖር ይቻላል? የሚል ቅሬታቸውንም አሰምተዋል። የአገዛዙ ቅጥረኛ አምባሳደር ተብዬው ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ብትሆን በዚያ መድረክ የሚንጸባረቁትን ጸረ ኢትዮጵያ አቋሞችን ለመሞገት ትችላለች ሲል የሰጠውን ሀሳብ በርካቶች ተቃወሙ። ይህ ጉዳይ ከዓመት በፊት እንደተነሳው የባህር በር አጀንዳ ሁሉ የውስጡን ጦርነትና የኢኮኖሚ ትኩሳት በአዲስ አጀንዳ ለመከለስ የመጣ እንደሆነ ይገመታል ያለ ሲሆን፣ የአረብ ሊግ አባልነት መመዘኛው አረባዊ ማንነት መኖር ነው። ይህ ማንነት ከሚንጸባረቅባቸው ቁልፍ መለያዎች መካከል ቋንቋ ቀዳሚነቱን ይይዛልም ብሏል። ከኢትዮጵያ ሕዝብ መካከል አረበኛ ቋንቋ የሚናገረው ወደ 0% የሚጠጋ ሲሆን፣ በጂኦግራፊ ካልሆነ በስተቀር በሌላ ፖለቲካ መመዘኛ የአረብ ሊግ አባል የምትሆንበት እድል የለም። በእርግጥ ሁለቱ ተጻራሪ የዓለም አቀፍ ኢኮኖሚ አመራር IMF እና BRICS ጋር በተመሳሳይ ጊዜ ለመስማማት የሞከረው አገዛዙና ግብረአበሮቹ የትኛውም ቦታ ለመገኘት ወደ ኋላ ይላል ተብሎም አይገመትም። ሀገሪቱን ቅኝ ግዛት ውስጥ ለመክተትና በእጅ አዙር እስላማዊ መንግስት ለማቋቋም የሚያሴሩት አገዛዙና ግብረአበሮቹ ዛሬ በይፋ በግልጽ በቅጥረኝነት ስለ አረብ ሊግነት ለኢትዮጵያውያን ይፋ አድርገዋል። ኢትዮጵያ አረባዊ ሳትሆን የሊግ አባል ትሆናለች ወይ የሚለውን ጥያቄ እንተወውና ነባሮች የአረብ ሊግ አባላት ሶሪያ፣ ፍልስጤም፣ ሊቢያ፣ የመን፣ ሶማሊያ፣ ሱዳንና ኢራቅ ምን ላይ ናቸው የሚለውን አምባሳደሩ ማሰብ አልፈለገም። ምክንያቱም ሰውየው እስላማዊ መንግስት ማቋቋም እቅዱ ነው የሚል ጥቆማም ተወስቷል። ቅጥረኛው ዲና ሙፍቲ እያወቀ ቸል ያለው ያልገባው ነገር ቢኖር ኢትዮጵያ ያጣችውን መድረክ አለመሆኑን፣ የኢትዮጵያ ዓለም አቀፍ ዲፕሎማሲ ያላት እርሾ ለአፍሪካም የሚተርፍ ሲሆን መድረኩን ሳይሆን ያጣችው ራሷን ህልውናዋን የሚያስጠብቅና መድረኩን የሚመጥን መሪ ሲሆን ያጣነው የከሸፈው ሁሉ ባለቤት አገዛዙ አረመኔ የቀውስ አገዛዝ ስለሆነ ኢትዮጵያ ውስጥ ያልተደፈሩ የሃይማኖት ተቋማት፣ የባህልና እሴትና የመሳሰሉት ህብረተሰቡ የግል ጥቅሙን ለማስከበር ይቅርና በሀብቱ የማያዝዝበት ደረጃ ላይ የደረሰ ሲሆን ሀገር እንደ ሀገር ተሽጣ ለአረብ እንድትውልና አረቦች ደግሞ የሊግ አባል አድርገው በውስጣቸው ኢትዮጵያን በቅኝ ግዛት ለማሳደርና በቋንቋዋ በሃይማኖቷና በባህሏ ሉዓላዊት የማትደፈር የነበረችውን ኢትዮጵያን ለመግዛት ያለመ አገዛዙና ግብረ አበሮቹ ደግሞ ከእነዚህ የአረብ ሀገራት የሚቀበለውን መሳሪያ ኦርቶዶክሱን ለመጨፍጨፍ፣ አማራውን እንዳጠቃላይ እንዳይናገርና አጎብድዶ እንዲኖር አጎንብሶ ለእነሱ እንዲገዛ እና እንዲገብር ለማድረግ ያለመውን የጋራ እቅዱን ይፋ አድርገዋል። በዚህ እኛ ኢትዮጵያውያን እምቢ ለሀገሬ ብለን ኢትዮጵያና ኢትዮጵያዊነትን የምናወሳበት ጊዜው አሁን ሲሆን መላ ኢትዮጵያውያን ይህንን እኩይ ተግባር በተለያየ መድረክ በተለይ የዘመን አቆጣጠሯን ኢትዮጵያ የቋንቋና የባህል እንዲሁም የሃይማኖቷን የማይነኩ የሚባሉ ቅርሶቿን ለመድፈርና ለመመዝበር እንዲሁም ለመቀላቀልና ለመቀየጥ ታልሞ እየተሰራ እንደሆነ ሁሉም ሊያውቀው እንደሚገባ ሰፋ ያለ መልእክት ተላልፏል።
ጀግና ሲሉ ጀግና ስንል ጀግንነት ማለት ሌላ ትርጉም እስካልተሰጠው ድረስ በዓላማ ጽናትም ሆነ በፖለቲካ አቋም ጠንክሮ መቆምንና ለራስ ሳይሆን ለወገንና ለአገር ጥቅምና ፍላጎት ራስን አሳልፎ መስጠትን ይጠይቃል። ጀግንነት ለተበደለው መቆምንና ለብዙሃኑ ደህንነትና ፍትህ ቤዛ ሆኖ ማለፍን ይጠይቃል። ጀግንነት ዓላማን፣ የፖለቲካ አቋምንና ብሔራዊ ክብርን ለድርድር አለማቅረብንም ይጠይቃል። ባጭሩ ጀግንነት ያለምንም ቅድመ ሁኔታ ለምንና መቼ ሳይል በተጨባጭ ወገንተኝነትንና አጋርነትን ለአገርና ለወገን የማሳየት አቅምና ወኔን የመገንባት ጥያቄ ነው። እናም ጀግና በታሪክ እንደሚታወቀው ግንባር ቀደም የሆነ የነጻነት፣ የአንድነት፣ የብሔራዊ ክብርና የአገር ሉዓላዊነት ዘበኛ በመሆን ነው። ባጭሩ ጀግና በአገራችን ታሪክና በሰፊው ሕዝብ ዘንድ የበረሃው ዳኛ፣ አሳረኛው ፋኖና የነጻነት አርበኛ በመባል ይታወቃል። ይህን ካልን በኋላ በአሁኑ የኢትዮጵያ ተጨባጭ ሁኔታና ታሪካዊ ምዕራፍ ውስጥ የጀግንነት መለኪያው ምን እንደሆነ እንመልከት። በመጀመሪያ የትግላችን ዓላማና ግብ መሆን ያለበት ሀገርን ማዳን፣ ሕዝብን መታደግና ብሔራዊ መንግስትን በሀገራችን ኢትዮጵያ ውስጥ ማቋቋም ነው በሚለው ስምምነት ላይ መድረስ ነው። ከዚያም ለዚህ የጋራ ዓላማና ግብ እውን መሆን ደግሞ ጊዜው ቦታውና አቅሙ የፈቀደለትን ያህል ዝግጁ የሆነ ታሪካዊ እና ብሔራዊ ግዴታውን ለመወጣት አገር አድኑን ትግል የተቀላቀለ ዜጋ ሁሉ እውነተኛ ጀግና ነው ማለት ነው። ባጭሩ በአገራችን ላይ የሰፈነው የኦሮሙማን አፓርታይድ ፖሊሲ በትኖ በምትኩ ኢትዮጵያንና ኢትዮጵያዊነትን መሰረት ያደረገ ህዝባዊ ዴሞክራሲያዊና መንግስትን ለመመስረት መታገልና ማታገል ዋናው የዘመኑ ጀግንነት መለኪያ ነው ብሎ ማመን ይቻላል። ማለትም በጎጥ፣ በቋንቋ፣ በሃይማኖትና በዘር ኢትዮጵያን ከፋፍሎ ለመበተን የተሰለፈውን የተገንጣይና አስገንጣይ መንጋ አንኮታክቶና በትኖ በምትኩ አንድነቷና ሉዓላዊነቷ የተጠበቀ ኢትዮጵያን ማስመለስ ነው ነውናም የትውልድ ይህን ታሪካዊና ብሔራዊ ተልእኮውን የመወጣት ግዴታ አለበት። ትውልዱ ይህን ታሪካዊና ብሔራዊ ግዴታ ሲወጣ ነው ልክ እንደ አባት እናቶቻችን ታሪክ ሲዘክረው ትውልድ ሁሉ ሲያከብረው ሲኮራበት የሚኖር ታሪካዊ ጀግንነትን ሰርቶ ማለፍ የሚችለው። ሌላው ጀግና ማለት እንደ ጠባብ ብሔረተኞች ነጠላና አናሳ በሆነ አጭር ግብ ዙሪያ ማሟረት ሳይሆን አድማሱ ሰፋ ያለውንና አመለካከቱ ድርብ የሆነውን ኢትዮጵያዊነትን አንግቦ መነሳትን ይጠይቃል። በእርግጥም ኢትዮጵያዊነት አንቱ የተባለ ክብርና ሞገስ ያለው ማንነት ነው። በተጻራሪው ደግሞ ጎጠኝነት የሚታወቀው መሃሉን ዳር ሲያደርግ፣ የአገርን ዳር ድንበር ሲያስደፍርና የሕዝብን አንድነትና ሉዓላዊነት ሲበትን ነው። ሲቀጥልም እንደ አንድነቱ ኃይል ሳይሆን ጠባብ ብሔረተኞች ፖለቲካቸው የሚጀምረው ከክህደት ነው። ለምሳሌ እኛ ኢትዮጵያውያን አይደለንም ይሉና ኢትዮጵያዊነት ሳንወድ በግድ አማራው የጫነብን የታሪክ ዕዳ ነው ብለው ያምናሉ። ለዚያም ነው ሁሉም ጠባብ ብሔረተኞች ጸረ አማራ አቋም ያላቸው። ኢትዮጵያን እንደ ሀገርና ኢትዮጵያዊ ማንነትን በኩራት የተቀበለን ዜጋና ተቋማት በነቂስም የሚኮንኑት። ለዚያም ነው ኢትዮጵያ ተብለው በተሰየሙ የፖለቲካ፣ የማህበራዊ፣ የሲቪል፣ የሙያ እምነት ተቋማትና ማህበረሰብ ላይ ሁሉ ስር የሰደደ ጥላቻ ያላቸው። አማራው በኢትዮጵያ ተዋሕዶ ቤተክርስቲያን፣ በኢትዮጵያ ስርወ መንግስት፣ በኢትዮጵያ ሰንደቅ ዓላማ፣ በአገሪቱ ብሔራዊ ቋንቋ፣ በኢትዮጵያ ታሪክና የግዛት አንድነት ላይ ሁሉ ስር የሰደደ ጥላቻ ያላቸውም ለዚያ ነው። ባጭሩ የሁሉም ጠባብ ብሔረተኞች ጥላቻ የሚመነጨው ከዚሁ ለኢትዮጵያና ለኢትዮጵያዊነት ካላቸው ክፉ ምኞትና የበታችነት ስሜት ነው። ለዚያም ነው ገና ሲጀምሩ ይዘውት የተነሱት አጀንዳ ሁሉ ተራ በተራ እየተሸነፈና አቅም እያጣ የቀጠለው። ኢትዮጵያዊነት በብዙ ፈተና ያለፈ ማንነት ነውና አይደለም እነርሱ በየጊዜው እየተነሱ የወደቁ የውጭ ኃይላት ሊያፈርሷት ሞክረው ሳይሳካላቸው ቀርቷል የምንላቸው። ኢትዮጵያን ለማፍረስ በታሪክ ውስጥ ከዮዲት ጉዲት እስከ አህመድ ግራኝና ከዘመነ መሳፍንት እስከ ወያኔ ድረስ የተሞከረው ሙከራ ሁሉ ከሽፏል። ከውጭም ግብጽ፣ ቱርክ፣ እንግሊዝ፣ ጣሊያን፣ ፈረንሳይ ወዘተ ሁሉም በተራቸው ሞክረው ከሽፈዋል። የውጭ ጠላቶቻችን ራሳቸው ሞክረው ስላልቻሉ ተገንጣይና ጠባብ ብሔረተኞችን ከውስጣችን አደራጅተው እያባሉን ያሉት እነርሱ መሆናቸውን ልንረሳ አንችልም። ይህ በእንዲህ እንዳለ ዛሬ በአገራችን በተለይም በአማራው የተጀመረውና የህልውናና የአገር ማዳን ትግል ተጠናክሮ መቀጠል አለበት። የሀገራችን ተጨባጭ ሁኔታና ወቅቱ በአጠቃላይ በጠየቀው ልክና ሁኔታው የግድ በሚለው መልክና ደረጃ ተጠናክረን ካልተገኘን ዛሬም እንደ ትላንቱ የጠላት መጫወቻ መሆናችን አይቀሬ ይሆናል። ትግሉን የበለጠ ለማፋፋምና ጠላትን ለማስወገድ የምናደርገው ጥረትም ሊሳካ የሚችለው አሁንም በአንድ ስንቆምና ስንተባበር ብቻ መሆኑ መታወቅ አለበት። አንድነት ኃይል መሆኑንና ኃይልና ጉልበት የሌለው ሀገርና ሕዝብ ደግሞ እንደወደቀ ግንድ ምሳር የሚበዛበትና እንደ ህዳር አህያ ያገኘ የሚጭነው ይሆናል ማለት ነው። በጊዜ ደካማ ጎናችንን የተረዱ ጠላቶቻችን በመቶ ሺህ የሚቆጠር ብር እየረጩ የሚልኳቸውን ሆዳምና ባንዳ አማራዎችን ጨምሮ በጊዜ ለይተን መመንጠርና ማጋለጥ የምንችለው ስንደራጅና በአንድ ላይ ስንቆም መሆኑ መታወቅ አለበት። ዛሬ በአማራ ስም ወደ ፋኖ ሰርገው በመግባት ፋኖን እያተራመሱ የሚገኙትን በጊዜ እየለቀሙ ማጋለጥና ምሳቸውን መስጠት ለትግሉ በጣም ጠቃሚ ስለሆነ የወገን ኃይል ከሆኑትና ዛሬ በትግሉ ሜዳ ከቀጠሉት አንጋፋ የፖለቲካ ድርጅቶች ከነ ኢህአፓና ሌሎች የወገን ድርጅቶች ታሪክ መማር ይኖርባቸዋል። አንድነት ኃይል ነውና ፋኖም መማር ያለበት በአንድ ላይ እንዳንቆምና እንዳንተባበር በየጊዜው ውሃ በቀጠነ ልዩነት እየፈጠሩ እርስ በርሳችን ለማናቆር የሚነሱትን የታሪክ ትርፍ አንጀቶችን አራግፎ መጣል የግድ ነው። በመጨረሻም ከሩቅም ከቅርብም እንደ ቁራ እየጮሁ በአገር ወዳድነትና በተቆርቋሪነት ስም አማራውን በተለይም ፋኖን የሚያማልሉና ፋኖ ሳይወክላቸው በስሙ እየነገዱ ያሉትን ምሁር ተብዬዎችና አስመሳይ አገር ወዳዶች ሁሉ ማጋለጥ ይቅደም። ወገን ባለበት ሁሉ የእነኝህን እኩይ ተግባርና መረብ በቅርብ እየተከታተለ መረባቸውን በጣጥሶ ማጥፋት ይኖርበታል። የበግ ለምድ ለብሰው እኛን መስለውና ቋንቋችንን እየተናገሩ የሚያጠቁንና የሚያስጠቁን የውስጥ አርበኞች ናቸው። እናም ትኩረታችን ሙሉ በሙሉ ወደ ዋናው ጠላታችን ልናደርግ በሙሉ ልብ ለመዋጋት መጀመሪያ ውስጣችንን ማጽዳት የሚለው መፈክር ትክክል ነው። ውሻ በበላበት ይጮሃል እንዲሉ የሁሉም አስመሳይና ሆዳም ግለሰቦች የሚሰሩት ለሚከፍላቸው የጠላት ኃይል ነው። ይህ ሁሉም ጠላታችን ነው የሚለው መፈክር ትግላችን ፍሬ እንዳያፈራ ሞራላችንን ለመስበርና ከሰማይ በታች ያለው ሁሉ ጠላት ነው በማለት ወገንን ወዳጅ የሚያሳጣና ወገን ተነጥሎ እንዲመታ የሚያደርግ ዘዴ ሁሉ የሚጠቅመው ለጠላት ነው። ስለዚህ በአሁኑ የኢትዮጵያ ተጨባጭ ሁኔታ ለፋኖ ሁለንተናዊ ድጋፍ መስጠትና ተባብሮ በብልጽግና ላይ መዝመት የሚለው ጉዞ የውስጥ ሰርጎ ገቦችን ከመመንጠር ይጀምራል። በአጠቃላይ ውሃ በቀጠነ ቅራኔ እየፈጠሩ እርስ በርሳችን እንድናቆር የሚሰሩትን ሰርጎ ገቦች ማጋለጥና ከውጭ እስከ ውስጥ የተዘረጋውን የብአዴን ብልጽግና መረብ መበጣጠስ በጣም ወሳኝ ነው። እኛም እድሜ ማህፀነ መልካም ለሆነች እናት ሀገራችን እያልን ለዚያ ትውልድ ፈርጦችና ዛሬ የሀገር ማዳኑን ትግል ለተቀላቀሉ ፋናዎች በሙሉ ያለንን ክብርና አድናቆት ስንገልጽ በኩራት ነው። ተገንጣይነትና ጠባብ ብሔረተኝነት ይውደም፣ ኢትዮጵያዊነት ያሸንፋል። ከፋኖ ጋር ወደፊት።
ስመኝ ወልዳኝ አባቴ ስመኝ ፈጥሮኝ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክለው የአንድ ቀን ደስታ፣ የአንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ተረኮራው በለው በለኝና ላሳጣው መድረሻ።
ስልቻ ቀልቀሎ ያልናቸው ጉዶች ያው ከአንድ ጉድጓድ የወጡ ዘረኞች ለመሆናቸው ምንም ጥርጥር የለውም። በእርግጥ ከአንድ ጉድጓድ የሚቀዱ የጠነዙ ዘረኞች ቢሆኑም እየዋሹም እየቀላመዱም የሚቃረኑ እየመሰሉም በተለይ በዚህ ቧልት ሹሙ ተክኖበታል። አሁንም የሚደናገር ካለ ሊበውዙትና ሊያዞሩበት በሐሰት ዜና እየታጀቡ በመራወጥ ላይ ናቸው። የነሱን ለነሱ ስንተው ስላለንበት ሁኔታ ግን ወደ ሌሎች ጣት ከመቀሰራችን በፊት የራሳችንን ድክመትና ጥፋት ማመን ግድ ይሆናል። የካቲት 66 ያስተማረንን መዘንጋታችን፣ የታገሉ ወገኖቻችንን መስዋዕት መርሳታችን በራሱ የሚያስወቅሰን መሆኑ ምንም ጥርጥር የለውም። አሜሪካ ስንቴ የጭቁን ህዝቦችን ትግሎች እንዳደናቀፈች አንሰማም ብለን ለዘመኑ ሰዶምና ገሞራ መስገድ መቀጠላችንም ያስገምተናል። እስቲ የአልጄሪያን ህዝብ ትግል እንይ። ለረጅም ጊዜ በገዥነት የተሰየመባቸውን ቡድን ለመጣል በቀጣይነትና በቆራጥነት ታግለው መሪውን ቡተፍሊካን ካስወገዱ በኋላ ሰውየው የረጅም ጊዜ ወዳጁን ሹሞ ሰይሞ ምርጫ ጠብቁ ሲላቸው ወግድ ያልነው እኮ ግለሰብን ሳይሆን ስርዓቱን በጠቅላላ ነው ብለው ትግላቸውን ይኸው ቀጥለዋል። የአልጄሪያን ቤንዚንና ጋዝ በዝባዥ ምዕራባውያን የህዝቡን ትግል ለማፈን ጥረታቸው እስካሁን አልተሳካም። ሩቅ ሳንሄድ እስቲ የሱዳንን ህዝብ ትግል እንመልከት። የሱዳን ህዝብ በተለይ ሴቶች ከፍተኛ ተሳትፎ እያደረጉበት ያለው ትግል በቆራጥነት ቀጥሎ መስዋዕትነትንም ከፍሎ የሽግግር መንግስት ይመስረት በሚል እየቀጠለ ነው። የበሺር ወታደሮች ህዝብን አናጠቃም ብለው ቃል የገቡ ቢሆንም ቀደም አፋኝ የነበሩ ፖሊሶችም ተሰላፊውን ህዝብ አናጠቃም ሲሉ ቃል ገብተዋል። ምዕራባውያን የህዝቡን ትግል ማጅራት ሊመቱ የበሺርን የጸጥታ ኃላፊ ሳላህ ጎሽን በመፈንቅለ መንግስት ለስልጣን ሊያበቁ በማሴር ላይ ናቸው። ምንም እንኳ ልፍስፍሱ የኡማ ፓርቲ መሪ ሳዲቅ አልማህዲ የ25 ሰው መሪ አካል ይቋቋም ቢልም የሽግግርን መንግስት ምስረታ ሂደት ግን ህዝባዊ ተቃውሞ እንዳነገበ ቀጥሎበታል።
በሺር ወርዶ ለፍርድ ይቅረብ ነው የህዝብ ጩኸት። ከነዚህ ህዝቦች ትግል አንጻር እኛ ስንታይ ግን የከፈልነው መስዋዕትነት በጣም ከፍ ያለ ቢሆንም አሜሪካና አረቦች ኢህአዴግን በኢህአዴግ በጠራራ ፀሐይ ሲተኩብን ለውጥ መጣ ብለን ጨርቃችንን ጥለን ልንደናገርና አገርን ልናስጠቃ መቻላችንን አምነን ራሳችንን መውቀስና የመጀመሪያ ተጠያቂ ማድረግ እንዳለብን ግልጽ ሊሆንም ልንቀበለውም ይገባል። የአባይን ልጅ ውሃ ጠማው እንዲሉ እንዴት ነው እንዲህ በቀላሉ ልንታለል ጨፍነው ሊጋልቡን የበቃ ነው? ቀደም ለአምባገነኖች ድጋፍም ጊዜም ሰጥተን ያገኘነው መከራ ከመቼው ተረሳን? ከዘረኛ እንቁላል መቼም ቢሆን መች አገር ወዳድ እንደማይወለድ ማወቅ ሲገባን ለምንስ አቃተን? ስልቻ ቀልቀሎ፣ ቀልቀሎ ስልቻ። የሹሞቹ ሚና የህዝብን ትግል ማደናቀፍና ዘረኛነትን ማስቀጠል መሆኑን ከረፋዱ ሳይሆን ከጠዋቱም የተነገረም ነበር። ሹሞቹም አልደበቁም ነበር። ለነገሩ ህገ ወያኔን ሁሉ እንጠብቃለን፣ ሽግግር ሂደት አይኖርም፣ የህዝብ መፈክሮችና ጥያቄዎች ተገቢውን ምላሽ አያገኙም፣ ጽንፈኞችን ጋብዘን እንለቀባቸዋለን ሲሉን ማድመጥ እምቢኝ ያልነው እኛው ነን። የአሜሪካ ቅጥረኞች ሲያወናብዱን ጆሮ የሰጠናቸው እኛው ነን። በዚህ ስምሪትና ዘመቻ ሹሞቹን ያጀቡት የአፍ ኢትዮጵያውያን ምሁሮችን አገራችን መቼም ይቅር የምትላቸው ባንዳዎች አይደሉም። ሹሞቹ አማራና ክርስቲያንን በሜንጫ ማረድ ያለውን አረመኔ የክብር እንግዳ ሲያደርጉ፣ አማራን ጨፍጨፍ ባዩን የወያኔ መጋዣና የዛሬ ፓስተር እንዲሁ ጠርተው ሲያከብሩ፣ አስመራ ድረስ ሄደው የኦነግ ጽንፈኞችን ሲጋብዙና ሲያመጡ፣ ወልቃይት ጠገዴ፣ ሰሜን ራያ አትበሉን፣ አታንሱብን፣ ሰንደቅ ዓላማ አትበሉን ብለው የጎጠኞችን ባንዲራ ሲያውለበልቡብን፣ ወሮበሎችን ሲለቁብንና ሀ ብለው የጊዲዮንና የቡራዩን ግፍ ሲያሳዩን ከጠዋቱ ኦነግ ኦህዴድ ስልቻ ቀልቀሎ ብሎ ማወቁ ሊሳነን አይገባም ነበር ማለትም እንችላለን። ህሊናው ላይ ላልተኛ ሹሞቹ ጥራዝ ነጠቅ ግልብና ገለባ መሆናቸውንም ልፈፋቸው ሊደብቅላቸው አለመቻሉን መረዳት የሚያቅተው አልነበረም። እሪ ብለው የደገፏቸውንም ስናይ የትላንትም የዛሬም ከሃዲዎችን አልፎም ወንጀለኛ አንጃዎች መሆናቸው፣ ከዚህ በፊትም ራሳቸውን ያዋረዱ ምሁር በሉን ማፈሪያዎች መሆናቸው ግልጽ ነበርና ግም ለግም አብረሃዝ ግም ከግንዛቤያችን ገጭ ማለት ነበረበት። ግን አልሆነም። ኢትዮጵያን የለንልሽም ብለን ለጥቃት ያጋለጥናት እኛው ነን። ይህን ስህተት በጊዜ ማረም ሲገባ ካፈርኩ አይመልሰኝ ብለው ህዝብ ላይ አሁንም በቁስሉ ጨው የሚነሰንሱና ለጠባቦች የሚያረግዱ አሉ። ለተነሰነሰብን የሐሰት ዜና ሁሉ ሰለባ በመሆናችን መከራችንን አመረርን። ለገጣፎን፣ ቡራዩን፣ ሰሜን ሸዋን፣ ወላይታን፣ ደንቢዶሎን፣ የአፋሮችን ስቃይ ወዘተ በደማችን አቅልጠን መኖር፣ ማየት፣ መሸከም ተገደናለን። ጠባቦችም ንቀታቸው ጨምሮ ጠግበው ተንጠራርተው ከቀያችን ሊያባርሩን የዘር ማጽዳት ዘመቻንም ሊያካሂዱብን የልብ ልብ አግኝተው በሹሞቹ በተጨባጭ እየተደገፉ እያጓሩብን እየደፈቁብን አሉ። ወያኔ በቀደደው ቦይ የፈሰሱትን ውላጆቹን ለውጥ አምጪና መሪ ብለን በመቀበል ራሳችን ላይ የዘረኞችን ጥይት ተኩሰን ተጎዳን። እስቲ እንድናነሳቸው የማይፈልጓቸውን ሐቆች አንስተን ምን ሰሩ፣ ምን ፈጸሙን በላቸው። የአልጄሪያና የሱዳን ህዝብ እንደሚጠይቀው ስርዓቱ ማለትም ወያኔ ኢህአዴግ ይውደም ሲል ህዝብ ታገለ፣ ደም ገበረ። ሹሞቹ ስርዓትን ጠግነን እናስቀጥላለን በሚል ታበዩ፣ ህዝብን ተጻረሩ። ህዝብ የሽግግር ሂደትን ጠየቀ። ሹሞቹና አጋሮቹ ሁሉ ይህም አይሆንም የኢህአዴግ ምርጫ እንጂ ሲሉ ጸረ ህዝብ፣ ጸረ ዴሞክራሲ አቋም ያዙ። የወያኔን ባንዲራ ማውለብለባቸው ላይ በቃ በጎጠኛው ኦነግ ባንዲራ መታጀብን መረጡ። ተቻኩለው ህዝብን የፈጁትን ጠባቦች ጋብዘው በጎጥ ድርጅታቸው አባል አደረጉ። ኢትዮጵያ የሚለውን እያጠቁና እያጋዙ ኢትዮጵያን ክደው ወንጀል የሚፈጽሙትንና 17 ባንክ የዘረፉትን በህዝብ ገንዘብ ተንከባክበው ጠበቋቸው። የታሪክ አተላዎች ምሁሮችንም አቅፈው ፎቶግራፍ ተነሱብን። ሁሉ የፖለቲካ እስረኞች ይፈቱ ያለውን የህዝብ ጩኸት ወደ ጎን አሽቀንጥረው ጥቂቶችን ፈተው ሺዎችን በዚያው መተዋቸው ብቻ ሳይሆን ተጨማሪ እስረኞችን አገቱ። አብረን እንፈልጋቸዋለን ስላሉት ደብዛቸው ስለጠፉ እስረኞች ማንሳትም መናገርም ቋቅ እያላቸው አለ። የምን ሉዓላዊነት? ለአረቦችም ለሻቢያም ለባዕዳንም ሸጡን። ዘረኝነት ይጥፋ ስንላቸው በኦሮሞ ሽፋን የራሳቸውን ጸያፍ ዘረኝነት አስፍነው ኢህአዴግን ቀጠሉብን። ሰላምና ፍቅር ብለው ሸንግለው ጥላቻና ግድያን፣ ማፈናቀልና ዘርን ማጽዳት ማጥፋት አሰፈኑብን። ወያኔን አክፍተውና አባብሰው ቀጠሉብን። ምን ሰሩ ፈጸሙ? ጥፋትና ለቅሶን አላበሱን። ኢህአዴግ ወያኔ ሆኑብን። የታገልነው የደማነውን የተሰዋንበት ሁሉ ቀልድ ቧልት አደረጉት። ለዓመታት ከሽፈውና ውድቅ ሆነው የባጁትን ጠባቦችና ገንጣዮችን አሰፈኑብን። እናት ኢትዮጵያን ለክፍፍልና ውድቀት ዳረጓት። የምን ለውጥ? የባሰ ጨለማና መከራ አደጋ እንጂ። እነዚህ ጸረ ኢትዮጵያ ኃይሎችን መታገልና ማውደም ኢትዮጵያን ማዳን ዋናው ግዴታችን ነው። የሽግግር መንግስት ይመስረት። ኢትዮጵያዊነት አሸናፊ ነው።
አላጨበጭብም። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለው ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ህዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ህዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ። አዎ መሪ መፈክሩን አሳልፌ አልሰጥም፣ የሰማዕታቱን ደም ክፍያ አላረክስም፣ ክቡር ትግላቸውን አላልከሰከስም፣ ስልጣን ለጨበጠ አላጨበጭብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም። ህዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል፣ ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነበር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም።